ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በዚህች ምድር ላይ ስንኖር ደስታ ማለት በራሱ ዋና ግባችን አይደለም፣ ጉዞ ነው። ግብማ ቢሆን ኖሮ የሰው ልጅ ደስታን እስኪያገኝ ድረስ ዕድሜ ልኩን በተቸገረና በተሰቃየ ነበር። ሆኖም ግን እውነተኛ ደስታ በጉዞህ ወቅት በተራመድክ ቁጥር ቀልብህ የምትቀስመው ነገር ነው። ይህንንም ድልብ ሊያገኝ የሚችለው አማኝ የሆነ ሰው ብቻ ነው። የደስታ ስሜት ሊገኝ የሚችለው በኢማን ሜዳ እና ወደ አዛኙ ጌታ አላህ ስብሓነሁ ወተዓላ በመቅረብ ውስጥ ነው። ደስታ በየዘመናቱ የሰው ልጅ ሁሉ የሚዘምርለት አብይ ጉዳይ ነው። በምድር ላይ የሚንቀሳቀስ ማንኛውም ፍጡር ደስታን ይሻል፣ ይመኛል። አላህ ስብሓነሁ ወተዓላ በአንድ ባሪያው ላይ ሁለት ደስታዎችን አሊያም ሁለት ቅጣቶችን በአንድ ጊዜ እንዳይሰበሰብ ወስኗል። ዛሬ ላይ ወደ እርሱ በመቅረብና እርሱን በመታዘዝ የተደሰተ ሰው ነገም በመጨረሻው ዓለም መደሰቱ አይቀርም። በዚህች ምድር ላይ ከአላህ ስብሓነሁ ወተዓላ በመራቅ የተቀጣ ነገም በመጨረሻው ዓለም በእሳት ውስጥ መቀጣቱ አይቀሬ ነው። በዚህች ምድር ላይ ስንኖር artificial ያልሆነ ደስታ የሚገኘው አላህን በመታዘዝና በሱ ጥላ ስር በመኖር ነው። ይህም ወደ መጨረሻው ዓለም የሚያደርስ መንገድ ነው። ሁለቱን ደስታዎች ማነጻጸር የማይታሰብ ነገር ነው። ስለሆነም ወደ መጨረሻው ዓለም ደስታ የሚያደርሰን መንገድ በዚህ ዓለም ውስጥ ያልፋል ማለት ነው። ይህም ሊገኝ የሚችለው አላህን ስብሓንሁ ወተዓላ በመታዘዝ ውስጥ ብቻ ነው። ለሁሉም ነገር እውነት አለው። የደስታ እውነታዎች አምስት ናቸው። የመጀመሪያው እውነታ የደስታ ምንጩ ከውስጥ ነው። ይህም ሲባል ከቀልብ ነው። የደስታ መኖሪያው ቀልብ ነው። ከቀልብ ውጭ ተጉዞ ደስታን ማግኘት አይታሰብም። በዚሁ ዙሪያ ታላቁ የተሐድሶ ሰው ልምዳቸውንና ተሞክሯቸውን ሲያካፍሉ እንዲህ ይላሉ። ብዙ አነበብኩኝ፣ ብዙም ሞከርኩኝ፣ ከብዙ አይነት ሰዎች ጋርም ተቀላቀልኩኝ፣ በርካታ ክስተቶችንም አየሁኝ። ከዚህ አጭር ሜዳም በመውጣትም ወደ ረዥሙ እና ጽኑ ወደ ሆነው የእምነት ሜዳ ገባሁኝና ይህን ተረዳሁ። ሰዎች ሁሉ የሚዘምሩላት ደስታ የምትገኘው ከነፍሳቸውና ከቀልባቸው ውስጥ ናት። በፍጹም ከቀልብ ውጭ ልትገኝ አትችልም። የከበባቸው ጭንቀትና የሚሸሹት ደስታ ማጣትም ምንጫቸው እነኚሁ ነፍሶችና ቀልቦች ናቸው። በመሆኑም የደስታ መገኛው ገንዘብ፣ ስልጣን አሊያም ክብር አይደለም ማለት ነው። አንዳንድ ጊዜ የበርካታ ድሆችና ምስኪኖች ፊት በፈገግታ ተውቦ እናያለን። ትላልቅ ሀብታሞችና ባለጸጎችን ምሬትና ጭንቀት ወርሷቸው እንመለከታለን። ቤሳቤስቲን ሳይኖረው ደስተኛ ሆኖ የሚኖር ብዙ አለ። በሚሊዮን የሚቆጠር ገንዘብ እያለው ኑሮ የደፈረሰም ብዙ ነው። ለዚህ ሁሉ ዋና ተጠያቂው ቀልብ ብቻ ነው። ቀልብ እጅግ የሚገርም ፍጥረት ነው። በእርሱ ላይ ስልጣን ያለው አላህ ስብሓንሁ ወተዓላ ብቻ ነው። አላህ ስብሓንሁ ወተዓላ ምን ይላል?
واعلموا أن الله يحول بين المرء وقلبه وأنه إليه تحشرون።
አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ከላይ የተጠቀሰው የቁርአን አንቀጽ የመጣው ለአላህ ጥሪ ምላሽ እንድንሰጥ ከሚያዘው አንቀጽ ቀጥሎ ነው። ይህ ምላሽ መስጠት የደስታ መክፈቻ ቁልፍ ነው። ምላሽ አለመስጠት ደግሞ በሩን ይዘጋል። በዚህም በደስታና በሰውየው መካከል ግርዶ ይፈጠራል። አንቀጹ ለአላህ ስብሓንሁ ወተዓላ ጥሪ ምላሽ የሰጠ ሰው ምንዳ እንዳለው ያነሳሳል። ከአላህ ጥሪ ጀርባ የሰጠውንም ያስጠነቅቃል። ጉዳዩ በእናንተ እጅ ደርሷልና ምን ማድረግ እንዳለባችሁ ከራሳችሁ ጋር ምከሩ። የቀልቦች መክፈቻ ቁልፍ ያለው በአላህ ስብሓንሁ ወተዓላ እጅ ነው። ደስታን በውስጣቸው የሚያሰርጸውም እሱ ነው። ልቦናቸውን የሚያሰፋና የሚያሳርፋቸውም እርሱ ነው። ከአላህ ጋር ሌላ አምላክ አለን? ቀልቦችን ስለሚገለባበጥ ጌታ ችሎታ እስቲ ትንሽ እንስማ። ከደስታ ማጣት ወደ ደስታ የሚመልሰንን ጌታ እንስማ። በቅጽበት ከጥላቻ ቅልጥ ወዳለ ፍቅር የሚቀይርም እሱ ነው። ፉዷለት ኢብኑ ዑመይር ከነቢዩ ዓለይሂ ሰላቱ ወሰላም አንጻር ቀልቡ በምቀኝነትና በጥላቻ የተሞላ የመካ ሙሽሪክ ነው። በመካ መከፈት ጊዜ እርሳቸውን ለመግደል ቆረጠ። በካዕባ ዙሪያ ጧፍ በማድረግ ላይ እያሉ ቀረባቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጃቸውን ደረቱ ላይ አኖሩ። በዚህን ጊዜ ቀልቡ ሙሉ በሙሉ ሰከነች፣ ሙሉ በሙሉ ተለወጠች። ከዚያ በኋላ የሆነውን ነገር ሲያወሳ ፉዷለት እንዲህ ይላል። በአላህ እምላለሁ፣ ነቢዩ እጃቸውን ከደረቴ ላይ አላነሱም። ከፍጥረታት ሁሉ በላይ እርሳቸው እኔ ዘንድ ተወዳጅ የሆኑ ቢሆን እንጂ። ሱማመት ኢብኑ ኡሳል ደግሞ በሸሃዳ ከመሰከረ በኋላ መላ አካሉን የገዛው እስልምና በምን መልኩ መላ አካሉን እንደተቆጣጠረ ይህን ታላቅ የለውጥ አብዮት ሲገልጽላቸው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋቸዋል። ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በላይ እወድሃለሁ። ከእምነትህ የበለጠ የምጠላው እምነት አልነበረም። አሁን ግን እጅግ የምወደው ሃይማኖት ሆኗል። ከአገርህ የበለጠ የምጠላው አገር አልነበረም። አሁን ግን ከየትኛውም አገር የበለጠ አገርህን እወዳለሁ። የዚህ አይነቱ ቀልብ ላይ የተካሄደው አብዮት በወንዶች ላይ ብቻ አልነበረም ፍሬው የታየው፣ ሴቶችም ጭምር አስደናቂና ለማመን የሚቸግር የቀልብ መለወጥ ተከስቶባቸው ታይቷል። ሂንድ ቢንት ዑትባ ሰልማ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመጣች ጊዜ እንዲህ ብላቸው ነበር። የአላህ መልእክተኛ ሆይ፣ በዚህች ምድር ላይ ከቤተሰብህ በላይ አላህ እንዲያዋርደው የምመኘው ቤተሰብ አልነበረም። አሁን ደግሞ ከቤተሰብህ በላይ አላህ ከፍ እንዲያደርገው የምመኘው ቤተሰብ የለም። የዚህ አብዮት ሚስጥሩ ምን ይሆን? በጥቂት ሰከንዶች ውስጥ እንዴት ነገሮች ሊለዋወጡ ቻሉ? ከአላህ ውጭ ነገሮችንና ቀልቦችን የሚገለባብጥ ማን አለ? የድርቀትና የጥላቻ ልብስን በመግፈፍ የውዴታና የፍቅር ልብሶችን ለነኚህ ቀልቦች ያለበሰው ማን ነው? ከአላህ ውጭ ሌላ አምላክ አለን? ሁለተኛው እውነታ የዱንያ ደስታ የሚሰለች ነው። ይህ ለዚህች ዓለም መታወቂያና ባህሪዋ ነው። ዱንያ አሰልቺ ናት።
ደስታዋም የተሟላ አይደለም። በአንድ ደስታ ባስገኘልህ ነገር ውስጥ እስከ መጨረሻው አትዘልቅም። ዱንያ ደስታዋ ይፈዛል፣ ጣዕሟ ይደበዝዛል፣ ይሰለቻል። ራስህን ጠብቅ፣ ተቆጣጠረው። አንተነትህን ለግምገማ አቅርብ። ወደፊት የተሟላ ደስታና ሐሴት አገኛለሁ ብለህ ከሆነ ነገር ስርስር ስትሮጥ ዕድሜህን ትጨርሳለህ። ዱንያን ባገኘህ ጊዜ ግን ብዙም ሳትቆይ ትሰለቻታለህ። ቀልብህን ተስፋ መቁረጥ ይወረዋል። ሌላ የደስታ ምንጭ ለማግኘት እንደገና ትንቀሳቀሳለህ። አሁንም የተመኘኸውን ስታገኝ ሌላ መሰላቸት ይመጣል። አሁንም ሌላ ነገር አስበህ ትንቀሳቀሳለህ። አንዱን ባገኘህና ባየህ ቁጥር ትሰለቻለህ። ሌላ በርና ሌላ የደስታ ምንጭ የሆነ ነገር ፍለጋ ትጋልባለህ። በዚህ መልኩ ዕድሜህ ያልቃል። ከሩቅ የሚታይህ ስርብዶም ሁሉ የሚያረካህ ውሃ ይመስልህና ደርሰህ ስትይዘውና በእጅህ ስታስገባው ምንም ነገር ይሆንብሃል። በዚህ መልኩ ትኖራለህ። ክፍተትህ አይጠገንም፣ ፍላጎትህ አያልቅም። ታገኛለህ፣ ትሰለቻለህ፣ ትሰለቻለህ፣ ታገኛለህ። በዚህ መልኩ እስቲ ደስታ አገኝበታለሁ ብለህ የለፋህባቸውን ነገሮች ሁሉ ተመልከት። መለስ ብለህ ነገሮችን አስታውስ። ትዝታዎችህን ቀስቅስ። የደስታን ምንጭ፣ የሐሴትን መገኛ ለማግኘት የቆፈርካቸውን ጉድጓዶች ቁጥር። ያኔ ዱንያ ምን እንደሆነች በእርግጥ እውነታውን ትደርስበታለህ። ኢብኑ አልጀውዚ በዚህ ዙሪያ በእርግጥም ከእውነት በላይ የሆነ ንግግር ተናግረዋል። ከልምድ የተገኘውን እውነታ እንዲህ በማለት ይገልጹታል። የሰው ልጅ ሁልጊዜም ስልቹ ነው። ሰው የተመኘውን ነገር ባገኘ ጊዜ ይሰለቻል። ያንን ጥሎ ሌላ ነገር ፍለጋ እንደገና ይንቀሳቀሳል። ይህን የሚያደርገው አንድም ያንን ነገር ካየው በኋላ የዚያ ነገር እንከኑ ስለተገለጠለት ወይም ደግሞ የማግኘት አቅሙ አለኝ ብሎ ስለሚያስብ ነው። ነፍስ ደግሞ ሁሌም አላገኝም ብላ ለምታስበው ነገር ጉጉ ናት። ስለሆነም ይህን መርህ እንውሰድ። ማንኛውም የዱንያ ግብ ሁሉ ጫፍ አለው። ከጊዜ በኋላ መሰልቸቱ አይቀርም። ደስታን የምትፈልጉ ሁሉ ሆይ፣ የዱንያ ጥፍጥናዎች ምንም እንኳን ሐላልና ሙሉ ቢሆኑም እየጎደሉ መሄዳቸው አይቀርም። ዘመንና በጊዜ ብዛት እየደበዘዙና እየከሰሙ ይሄዳሉ። ሐራም ሲሆን ደግሞ ምን ሊሆን እንደሚችል መገመት አያቅትም። ሐራም ነገር ደስታና እርካታን አይሰጥም። ባይሆን ራስን ማዋረድ፣ የኑሮ መደፍረስ፣ ጭንቀትና ጥበት ይከተለዋል። በአጠቃላይ መልኩ አቡ ሐሚድ አልገዛሊ ከልምዳቸው በመነሳት ጥናታቸውን መሰረት በማድረግ ከአላህ ጋር ጥብቅ ትስስር እንዳለው አማኝ ደስታን ሲገልጹ እንዲህ ይላሉ። ደስታ ሙሉ በሙሉ የሚገኘው ራስን በመቆጣጠር ውስጥ ነው። ደስታ ማጣት ደግሞ ምንጩ በነፍስ ቁጥጥር ስር መዋል ነው። ሶስተኛ እውነታ፣ ደስታ የሚመስል ደስታ። አንዳንድ ጊዜ ጸጋ የአላህ ቁጣ የሚሆንበት አጋጣሚ አለ። ስኬትም ውድቀት ሊሆን ይችላል። ድሎት የጭንቀት ምንጭ ሊሆን ይችላል። ደስታ ይገኝበታል ብለህ ያሰብከውን ነገር ለማግኘት ብዙ ወራትም ልታሳልፍ ትችላለህ። ሆኖም ግን ያ ነገር የሐሳብና የጭንቀት ምንጭ ሊሆን ይችላል። አንድ ሰው ደስታ የሚገኘው በወደዳት ሴት ውስጥ ይመስለውና እሷን ሲከታተል ይኖራል።
ሆኖም ግን የተመኛትን ሴት ሲያገባ፣ ባሰበው ቤት ውስጥ ኑሮውን ሲጀምር ያሰበው ሁሉ ሳይሆን ይቀራል። ሕይወቱም በተቃራኒ ይሆናል። በአንድ መስሪያ ቤት አሊያም ስራ ላይ መቀጠር ይጓጓና ከተቀጠረ በኋላ አለቃው የማይመች፣ ስራውም አድካሚ ሆኖ ሊያገኘው ይችላል። በዚህም ሐሳብና ጭንቀት ይወርሰዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣
وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون።
አንዳች ነገርን እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። አላህም የሚሻላችሁን ያውቃል፣ ግን እናንተ አታውቁም። ሱረቱል በቀራ አንቀጽ 216። የእስቲኻራ ዱዓ መንገድ የተደረገልን እንደዚሁ ነው። እስቲኻራ ማለት በነገሮች መካከል አላህን ለማማረጥ የሚደረግ ዱዓ ነው። እሱ ወደሚሻለን ነገር ዱዓ እናደርጋለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድን የቁርአን ምዕራፍ እንደሚያስተምሯቸው ሁሉ የእስቲኻራ ዱዓንም ለሰሓቦቻቸው ያስተምሩ ነበር። አንድ ሰው በነገሮች መካከል ማማረጥ ሲቸግረው ከግዴታ ሶላት ውጪ የሆነች ሁለት ረክዓ ሶላት በመስገድ የእስቲኻራ ዱዓ ይላል። ሶላትን ከዱዓው የማስቀደምን ጥበብ በተመለከተ ዱዓው ብዙውን ጊዜ ተቀባይነት የሚኖረው ከመልካም ሥራ በኋላ ነው። ከሶላት በላይ ደግሞ መልካም ሥራ የለም። ምክንያቱም ሶላት በውስጧ አላህን ማላቅ፣ ማወደስና ከእርሱ መፈለግን ተካቶባታልና ተብሏል። አረቦች ገድ ማየትን አንድን ሥራ ለመቀጠል አሊያም ለማቆም መንገዳቸው አድርገው ይንቀሳቀሱ ነበር። እስልምና ግን ይህን ባዕድ አመለካከት በማስቀረት እስቲኻራን መንገድ አደረገላቸው። ኢብኑል ቀይም እንዲህ ይላሉ፣ አላህ ይህንን ዱዓ ተካላቸው። በይዘቱም የአላህን አንድ እና ብቸኛ መሆን፣ ለእርሱ መተናነስን፣ እሱን ማምለክን፣ በእርሱ መመካትን የሚያስተምር ነው። መልካም ነገር ሁሉ በእጁ ነው። በጎ ነገርን የሚያመጣው እሱ ነው። መጥፎ ነገርንም የሚያስወግድ እሱ ነው። ለባሪያው አንድን በር የከፈተ እንደሆነ የሚዘጋው ማንም የለም። የዘጋ እንደሆነም የሚከፍት ማንም የለም። ገድም ይሁን ጥንቆላ፣ መተትም ይሁን ሌላ መሻቱን የሚለውጥ ምንም ነገር አይኖርም። ዱዓ ለማድረግ የሚታደሉት እድለኞች ናቸው። ከአላህ ዘንድ በጎነታቸው የተላለፈ የደስታና የስኬት ሰዎች ናቸው። ከአላህ ጋር ሌላ አምላክ የሚይዙና በእርሱ የሚያጋሩ እድለቢሶች ለዚህ አይታደሉም። ሰው የወደፊት ውጤቱን ከማያውቀው ነገር ጋር ደስታውን ሲያያይዝ አስተውሉ። የሩቅ ዕውቀት ያለው አላህ ስብሓነሁ ወተዓላ ዘንድ ብቻ ነው። ስለሆነም አንድን ነገር ለአላህ ስብሓነሁ ወተዓላ መተውና ወደ እርሱ ማስጠጋት የደስተኞች መርህ ነው። ፉደይል ኢብኑ ዒያድ ረሒመሁላህ ከአላህ የሆነውን ሁሉ ወዷል ሊባል የሚችል ሰው ማን ነው ሲባሉ አላህ ካስቀመጠለት ቦታ ውጭ መሆን የማይፈልግ ሰው ነው ብለዋል። አራተኛው እውነታ ጸጋዋ አላቂ ነው። አንዲት ሴት ሃሩን ረሺድ ዘንድ ገባች። የተወሰኑ ሰዎቹ እርሱ ዘንድ ነበሩ። እንዲህ አለችው፣ የምዕመናን መሪ ሆይ፣ አላህ ዓይንህን ያርጋው፣ ደስታህንም የተሟላ ያድርገው። ሃሩንም ሴትየዋ መናገር የፈለገችው ቅኔ ገባው። የእርሷ ዱዓ ሌሎች አቀማማጮቹን እንዳስደሰተው እሱን አላስደሰተውም ነበር። አባባሏን የተረዳችሁት አልመሰለኝም አላቸው። አላህ ዓይንህን ያርጋው ማለቷ ዓይንህን ያስክናት ማለቷ ነው። ዓይን ሰከነች ማለት ደግሞ ምንም አትንቀሳቀስም፣ ታወረች ማለት ነው። ደስታህን ያሟላው ማለቷም ትርጉሙ ሌላ ነው። ሕይወት ትሰክናለች ማለት አይታሰብም። ፍጥረተ ዓለሙ ሁሌም እንቅስቃሴ ውስጥ ነው። የሞላ ነገር ተመልሶ መጉደሉ አይቀርም። የደፈረሰም ይጠራል። ሰማይ ይጠራና ዳመናን አስከትሎ ይዘንባል። ከሳቁ በኋላ ማልቀስ አለ በማለት ግጥሞችን አነበበላቸው፣ አባባሎችንም ጠቀሰላቸው። አልዓድባ የተሰኘች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግመል ነበረች። በጉዞዋና በሽቅድምድም ፈጽሞ የማትቀደም ናት። ነገር ግን የሆነ ቀን አንድ የገጠር ሰው በግመሉ ቀደማት። ሙስሊሞች ማመን አቃታቸው። ዓድባ ተቀደመች አሉና ተገረሙ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወሬውን ሲሰሙ ከዚህች ዓለም ጉዳይ አላህ አንድን ነገር ከፍ አያደርግም መልሶ ያወረደው ቢሆን እንጂ አሉ። አንድ ሰው በአንድ ዱንያዊ ነገር ተደስቶ ዘወትርም እንደ ተደሰትኩ እኖራለሁ ብሎም የሚያስብ ከሆነ በእርግጥም ተታሏል። ደስታውን ከዚህ ነገር ጋር ያስተሳሰረም በእርግጥም ይህችን ዓለም አላወቃትም። ቆዳ ላይ የተቀባ ቅቤ ለመቅለጥ የፀሐይን መውጣት ብቻ እንደሚጠብቀው ሁሉ የዱንያ ደስታም የመቅለጫ ጊዜው ደስታውን ካገኙበት አጋጣሚ ብዙ የሚርቅ አይደለም። ይህች ዓለም የምታልፍ መሆኑን የአላህ ስብሓንሁ ወተዓላ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌም ሊታወሰን የሚችልን ምሳሌ በመጠቀም በተደጋጋሚ አሳይተዋል። የአደም ልጅ ምግብ ሲታይ ከእርሱ በሚወጣው ምግብ ትመሰላለች። ያ ሁሉ ጣፋጭ ምግብና መጠጥ መጨረሻው ምን እንደሚሆን አስተውሉ ብለዋል። ሼኽ አልኢስላም ኢብኑ ተይሚያ ይህንኑ በሚገባ ያስተዋሉ ይመስላል። እንዲህ ይላሉ። አንድ ሰው ምንጩ ከአላህ ስብሓንሁ ወተዓላ ውጭ የሆነ ጥፍጥና ወይም ደስታ ቢያገኝ ያ ደስታ አይቆይበትም። ባይሆን ከአንዱ ደስታ ወደ ሌላኛው ይሸጋገራል። ከአንዱ ሰው ወደ ሌላኛው ይሄዳል። አንዱ በአንድ ሌላው በሌላ ወቅት ይደሰቱበታል። ይህ መሆኑ አንድ ባሪያ ደስታን የሚያስገኝ ቋሚ የአላህ ጸጋ ፈሰሰብኝ ብሎ እንዳይዘናጋና እንዳይጃጃል ያግዘዋል። አንድ ሰው በእጁ የገባ ጸጋ ሊጠፋ እንደሚችልና እንደማይቆይ ያወቀ እንደሆነ ያንን ደስታ ባጣ ጊዜ የሚደነግጥ አይሆንም። ሁሉም የዚህች ዓለም የደስታ ምንጮች ማለቃቸው አይቀርም፣ ያልፋሉ፣ ይከስማሉ። ለዚህም ነው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እንዲህ በማለት ያዜሙ ነበር ይባላል። ታዲያ የትኛችንን ህልም ውስጥ ያለን፣ የትኛችንን ነቅተንስ የምንገኝ? መልሱ እንዲህ ነው። የነቃ ሰው ማለት የሁለቱን ዓለም ደስታ የሚፈልግ ሰው ነው። በሁለቱም ዓለም ሐሴትን ይመኛል። የዚህ ስኬት ዋና መግቢያው የአላህ መንገድ ነው። ደስታን የሚሰጠው እሱ ነው። አምስተኛው እውነታ፣ ትልቁ ደስታ። የዚህች ዓለም ደስታ ወደዚያኛው ዓለም ተሸጋጋሪ ነው። ይህንን መርህ እናስተውል። በዚህች ዓለም ውስጥ ደስተኛ ያልሆነ ሰው በመጨረሻው ዓለምም ደስተኛ ሊሆን አይችልም። ዛሬ ላይ ዕድለቢስ የሆነ ሰው ነገም በመጨረሻው ዓለም ዕድለቢስ መሆኑ አይቀርም። ሸይኹል ኢስላም ኢብኑ ተይሚያ እንዲህ ይላሉ።
በዚህች ምድር ላይ ጀነት አለች። ዛሬ ከዚያች ጀነት ያልገባ የነገውንም ጀነት አይገባም። ትልቁ ደስታ በጎ የሆነ ሰው ለአላህ ሱብሓነሁ ወተዓላ የመታዘዝን ውጤትና የድካምን ጥፍጥና ፍሬ ማጣጣም ነው። ምክንያቱም አላህ ስብሓነሁ ወተዓላ ከባሮቹ መካከል እርሱ ትዕዛዝ ስር ይኖር ዘንድ መርጦታል፣ ለአምልኮውም አሰማርቶታል። ስለሆነም እርሱ የሚያገኘው ደስታና እርካታ ቃላት አይገልጹትም፣ ንግግሮች ማሳየት አይችሉም። ይህ ደስታ ከዚህች ዓለም አልፎ ወደዚያኛው የሚሸጋገር ነው። የጸጋው ዘላቂነት ከሞት በኋላም የሚቀጥል ነው። ሸይኹል ኢስላም ኢብኑ ተይሚያ እንዲህ ይገልጹታል። ዘላለማዊ ደስታን የፈለገ ሰው የአምልኮን ምሰሶ አጥብቆ ይያዝ። ደስታ የተለየ ቅንብር አላት። አቡ ሐሚድ አልገዛሊ ሚስጥሩን ዕውቀት ላይ ተመርኩዘው ይገልጡታል እንዲህ በማለት፣ ዕውቀት ከፍ ባለ ቁጥር የአንድ ሰው ደስታው ከፍ እያለ ይሄዳል። ለምሳሌ አንድ ሰው አንድን ሚኒስቴር ያወቀ እንደሆነ ደስ ይለዋል። ንጉሱን የተዋወቀ እንደሆነ ደግሞ ደስታው የበለጠ ይበዛል። በሌላ በኩል ደግሞ እናስተውል፣ ከአላህ የላቀ ማንም የለም። ከሱ በላይ የተከበረና ከፍ ያለ የለም። የዓለም ድንቃ ድንቅ ነገሮች ሁሉ የሱ ስሪቶች ናቸው። እሱን ከማወቅ በላይ ትልቅ ክብር የለም። እሱን ከማወቅ በላይ ደስታን የሚያስገኝ ምንም ነገር የለም። ለዚህም ነው ኢብኑል ቀይም ረሒመሁላህ እንዲህ ይላሉ፣ ወደ እሱ ጥሪ የሚደረገው አላህ ስብሓንሁ ወተዓላ ባህሪያቱ፣ ሙሉእነቱና መልካም ስሞቹ ቀልብን ወደ ውዴታው የሚስቡና ወደ እርሱ ለመጓዝ የሚያነሳሱ ናቸው። ቀልቦች የሚወዱት የሚያውቁትን፣ የሚፈሩትን፣ የሚከጅሉትንና የሚጓጉለትን ነው። ወደ እርሱ በመቅረብ ደስታ ማግኘት እርካታንም መጎናጸፍ ይሻሉ። ይህም የሚሳካው ባወቁት ልክ ነው። ኢብኑል ቀይም በመጽሐፋቸው አስገራሚ ገለጻ አላቸው። እጅግ የሚገርመው ነገር እሱን አውቀኸው አለመውደድህ ነው ይላሉ። የውዴታ መጥፋት አሊያም መጓደል የእውቀት መጥፋት አሊያም ጉድለት ውጤት ነው። ጌታውን የሚወድ ከእርሱ የሚመጣን ነገር ሁሉ ይወዳል። ሲያዩት ነፍስ የምትጠላው ነገር ቢሆን እንኳን ይወዳል። ወዳጅ ወዳጁን አያስከፋምና። የበስራው አላህን አምላኪ ዓሚር ኢብኑ ዓብዱልቀይፍ እንዲህ ይላል፣ አላህን ከመውደዴ የተነሳ የትኛውም የደረሰብኝ ችግር ችግር መስሎ አይታየኝም። ሁሉ ነገሩን እንድወድ አድርጎኛል። እሱን ከመውደዴ የተነሳ በየትኛውም ሁኔታ ላይ በአመሽና በአነጋም ምንም ግድ የለኝም። ከዚህ የምንረዳው ነገር የሐሳብ፣ የጭንቀትና የደስታ ማጣት መንስኤው አላህን አለማወቅ እንደሆነ ነው። በምድርና በባሮቹ ላይ የሚፈጽማቸውን ድርጊቶች ዓላማና ጥበብ አለማወቅ፣ የፍጥረተ ዓለሙን ባህሪ አለመረዳት ሌላው ነው። አላህን ባወቅከው ቁጥር ደስታህም ከፍ ይላል። በሥራዎቹና በውሳኔዎቹ ሁሉ ደስ ትሰኛለህ። ዑመር ኢብኑ ዓብድልዓዚዝ እንዲህ ይላሉ፣ ደስታዎቼ ሁሉ አላህ ስብሓንሁ ወተዓላ በወሰነው ነገር ላይ ሆኖ አነጋው። ሸይኽ ዑስማን አልሒሪ እንዲህ ይላሉ፣ አንድ ሰው ሙሉ ነው ሊባል አይችልም። ሲያጣና ሲያገኝ፣ ሲወድቅም ሆነ ሲሳካለት ተመሳሳይ ካልሆነ በስተቀር። አንድ ነገር ታዞ አዛዡን ያላወቀ ሰው ትዕዛዙን ላለመፈጸም መላ ሲያፈላልግ ይታያል። አዛዡን ያወቀ እንደሆነ ግን ትዕዛዙን ከመፈጸም ወደ ኋላ አይልም። አንድ ሰው አላህን እያመለከ ደስታም ሆነ የደስታ ስሜት የማይኖረው ከሆነ የአምልኮውን ጥራት መገምገም ይኖርበታል። ምክንያቱም አላህ ስብሓንሁ ወተዓላ ወደ እርሱ ፊቱን ያዞሩ ሰዎችን ቀልባቸው በሐሴት መሙላቱ ግድ ነውና። ኢብኑ ተይሚያህ እንዲህ ይላሉ፣ አንድን ሥራ እየሠራህ ቀልብህ ውስጥ እርካታና ደስታ የማታገኝ ከሆነ መውቀስ ያለብህ ቀልብህን ነው። የልቅና ባለቤት የሆነው አላህ አመስጋኝ ነው። ይህም ሲባል አንድን ሰው በሚሠራው መልካም ሥራ ልቦናውን በሐሴት በመሙላትና በማርካት ይመነደዋል። በሚሠራው ሥራ ውስጥ ጥፍጥና የማያገኝ ከሆነ ሥራውን መገምገም ይኖርበታል። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.